መንግስት የኢትዮጵያን ዜጎች ሰነድ አልባ የኢትዮጵያ መንግስትም ደገፉም የኢትዮጵያ መንግስት ጠሉም ወደዱም መቼም ወደ ኢትዮጵያ ይላካሉ ብለን ነው የምናምነው። ይህ ሁኔታ ከተፈጠረ ግን የእኛ ፖሊሲ ኢትዮጵያ እንኳን የራሷ ዜጎች ሌሎች ዜጎች የሌሎች ሀገራት ዜጎች ጋር ራሱ የተሻለ ግንኙነት ለማድረግ የሰው ልጆች ስለሆኑ ጎረቤቶቻችንም መልካም ግንኙነት በሚኖርበት ጊዜ ከዛ መልካም ግንኙነት እንጠቀማለን በማለት የተሻለ ዲፕሎማሲያዊ ግንኙነት እንዲኖር እያደረገን ባለንበት ሁኔታ የራሳችን ዜጎች የሆኑት ምናልባት ተታልሎም ይሁን የተሻለ ህይወት ለመፈለግ ወይ ደግሞ green card ለማግኘት፣ ጥገኝነት ለማግኘት በሚዲያ በግልጽ ወጥቶ ኢትዮጵያ መንግስት ሁል ጊዜ የሚያጥላሉት አካላት የሚናገሩትን ሳይሆን ልባቸውን ነው የምናነበው ማለት ነው። ማለት ሀገራቸውን ይጠላሉ ብለን አንድም ጊዜ የተሳሳተ ግምት አይንይዝም። ምክንያቱም በሂደት በታሪክ ያየናቸው አንዳንድ አካላት እነዚህ በሽብርተኝነት የተፈረጁ አካላትን እንደግፋለን ብሎ የሚሉት የእነሱን አጀንዳና አቋም እንኳን ሳያውቁ ማለት ነው። የእነሱን ID card ካገኘን ምናልባት በባህር ላይ በበረሃ ውስጥ ትልቅ ዋጋ እየከፈለን ወደ Europe ና አሜሪካ ከመሄድ ቀላሉ መንገድ ተቃዋሚ ነን፣ መንግስት እያሳደደን ነው በማለት ምናልባት ይሄ የቀይ መስቀል አንዳንድ ሀገር ውስጥ ይደረጋል። ቀይ መስቀል ሄዶ ከመዘገባቸው በቀላሉ ውጭ መውጣት ስለሚችሉ ማለት ነው። አብዛኛዎቹ በእንደዚህ አይነት ሁኔታ የወጡ ሊሆኑ ይችላሉ። ስለዚህ እነዚህ አካላት deport የሚደረጉ ከሆነ የኢትዮጵያ መንግስት እጁን ዘርግቶ ይቀበላቸዋል፣ ዜጎቻችን ስለሆኑ ማለት ነው። ነገር ግን እንደ ማንኛውም ዜጋ ሀገር ውስጥ ግን ራሳቸው ሀገራቸው ውስጥ ሰርቶ ራሳቸውን እንዲቀይሩ አመለካከታቸውም በሀገር ፍቅር፣ ምክንያቱም የትኛውም ፓርቲ ሊደግፉ ይችላሉ፣ ሰላማዊ ከሆኑና በህገ መንግስቱ የሚያምኑ ከሆነ ማለት ነው። የየትኛውም ተቃዋሚ ፓርቲ ምናልባት እንዳውም በመንግስትን በኃይል እናስወግዳለን የሚሉት ከእነሱ ጋርም የወገኑ ቢመስሉ አመለካከታቸውን ቀይሩ ሀገራችን ትሻለናለች ብሎ የሚመጡ ካሉ እነሱም አመለካከታቸው ልማታዊ ሀገር ወዳድ አመለካከት እንዲኖራቸውና አስፈላጊው ድጋፍ ተደርጎላቸው በሀገር ልማት ውስጥ እንዲሳተፉ ይደረጋል እንጂ አንዳንዶች እንደሚሉት ዜጎቻችንን እንደ መንግስት በጠላትነት የምንፈርጅበት ሁኔታ የለም ማለት ነው። ስለዚህ ምናልባት የተደናገሩ ሰዎች ካሉ የኢትዮጵያ መንግስት እንደ መንግስት ማለት ነው ትልቅ ነገር ያስባል እንጂ ዜጎቹን የሚያርቅና ዜጎቹ ወደ ሀገራቸው በሚመለሱበት ጊዜ የሚከለክላቸው እንዳልሆነ እንዲያውቁት ጥሩ ነው ይላለው። I think ከዚህ ጋር ተያይዞ የተነሳው ይሄው ይመስለኛል። የፈንድ መቋረጥ የሚባል ነገር ተነስቶ ነበር። የፈንድ መቋረጥ የሚባለው አሜሪካ እንደ እሴት የያዘቻቸው ይሄ የአሜሪካን value ነው የሚሏቸው ፕሬዚዳንት ትራምፕ የሚያራምዱት አንዳንድ ነገሮች አሉ። ያንን በተመለከተ አሜሪካ ያመነችበትን ይሄ የኔ እሴት ነው እና በዚህ ላይ invest ማድረግ የለብኝም የምትለውን ግዴታ ድጋፍ ማድረግ አለባቸው፣ ፈንድ ማድረግ አለባቸው ብለን ወደ ሌላ ነገር ውስጥ የምንገባበት ምክንያት የለም። ከኛ ሀገር ጋር ደግሞ ያለው ግንኙነት በተለይ በልማት ውስጥ ወይ ደግሞ በልማት ላይ የሚውሉ ፈንዶችን ነው እንጂ እነዚህ በስጋት ውስጥ የሚከቱም የሚቋረጥ ፈንድ አለ ብለንም አንገምትም። እንግዲህ ለወደፊት ኢትዮጵያ የራሷ የወጪ ንግዶቿን በተሻለ ሁኔታ ለዓለም ገበያ በምታቀርብበት ጊዜ የትራምፕ መንግስትም ደግሞ የሚፈልገው የራሱ ጥቅም ስለሆነ ለራሳቸው ጥቅም ሲባልም ከኢትዮጵያ ጋር የተሻለ የንግድ ግንኙነት ሊኖር ይችላል ብለን ነው የምንገምተው። ምክንያቱም ቡናና ሌሎች የወጪ ንግዶችን እነሱ በሚፈልጉት ጥራት ደረጃ ማቅረብ የምንችል ከሆነ በንግድም ቢሆን ግንኙነታችን የሚቀጥል ይሆናል። በሌላ መልኩ ግን ከኢትዮጵያ ጋር አሜሪካ ያላት ግንኙነት በቀላሉ የሚቋረጥ አይደለም፣ በቀላሉ የሚሻክር አይደለም። ይሄንን መረዳት ያስፈልጋል። አንደኛ ብዙ ዓመት ያስቆጠረ ታሪካዊ ግንኙነት ነው ያለን። ከዛም ባሻገር ስትራቴጂካዊ ግንኙነት ነው ያለን። ምክንያቱም በብዙ ሺዎች miles ላይ ሆኖም ቢሆን አሜሪካኖች የራሳቸውን ዜጎች ደህንነት፣ የራሳቸውን ሕዝቦች ደህንነት ለማስጠበቅ በተለይም ደግሞ ዓለም አቀፍ ሽብርተኝነትን በመዋጋት የሚሰሩ ስራ አላቸው። ስለዚህ ኢትዮጵያ ደግሞ በዚህ በምስራቅ አፍሪካ በአፍሪካም ደረጃ ትልቅ ሚና የምትጫወት ሀገር እንደሆነች ስለሚታወቅ በዚህ ዙሪያ ለወደፊትም ደግሞ ሽብርተኝነትን በመዋጋት ብቻም ሳይሆን በምስራቅ አፍሪካ የሚገኙትን ፖለቲካ አለመረጋጋት ለመግታት ኢትዮጵያ ከአሜሪካ ጋር ሆና እንደምትሰራ፣ አንድ ፕሬዚዳንት ተቀየረ ማለት ይሄ አካሄድ ይቀየራል ማለት እንዳልሆነ እናምናለን። ለወደፊት ግንኙነታችን ተጠናክሮ እንደሚቀጥልና የውስጥ ጣልቃ ገብነት በከፍተኛ ደረጃ እንደሚቀንስና የተሻለ ግንኙነት እንደሚኖረን እንጠብቃለን ማለት ነው።